እና እግሬ ሸምቅቆኝ አድንቆኝ ምናምን ትለኛለች። እንዴ ቆይ እንዴት አወቅሽ ሴትዮዋ እንዳስደገመችብሽ ቤት እንዴት አወቅሽ ስል ቆማ ታይ ነበረ። ግቢ እየጠረኩኝ እያለ ላስቲኩን አንስቼ ቆሻሻው ስከት ታይኛለች። ቆሻሻ አንስቼ እናቱ ይመታ። ቃል ከሌለ ድንብር ነው የሚወጣው። ያው አለች እሷ ነች ይዛው የመጣችው። በጣም ኃያል ሆኖ ነው የማውቀው ቆይቶ ምናምን ሲል ቃል ከሌለ መንፈስ ይገባባል። ስለዚህ አይታል ቃል ካለ ግን ሊገባብህ ሙሉ ና። አጠገብ ያለው ቃል ያለው ሰው ሙሉ ነው በላ። ቃል ካለ ሙሉ ነህ በላ። ስለዚህ ቃል ልትሞላ ይገባል። ቃሉ ልታነቢ ይገባል። ልትሞይ ይገባል። ቃል የማይሞላ ሰው 20 ጊዜ ቢጸለይለት እጅ እጅ ይላል እንጂ አይፈወስም። ቃል ሲኖርሽ ግን አማኝ ነሽ። ልክ ነው ትያለሽ። ተናገርብኝ። አየህ ቃል ያለው ሰውዬ ጌታ ሆይ ቃል ብቻ ምን በል ብናገኝ ነው ምን ይላል? ቃል ያለው ሰው የእግዚአብሔር ሰዎች ናና ዝም ብለህ እንዲህ ብታደርገኝ ሁሉ እፈወሳለሁ ይላል። አሜን በይ አሜን። ቃል ያለው ሰው ግራ አይጋባም፣ ግራ አይጋባም። እስኪ እሞላለሁ በያ። እግዚአብሔር ቃል ኃያል ያደርገኛል በያ። እመነኝ፣ የእግዚአብሔር ቃል የተሞላ ሰው ተራ ሰው የለም። እውነቴን ነው የምነግርህ። ህይወትህ ቃል ላይ መስረት በለው። አጠገብ ያለው ሰው ንግግርሽ በቃል ይሁን በይ። የምታዳምጪው በቃል ይሁን በይ። ቃል ያለው ሰው ምን አይነት ሰው እንደሆነ ታውቂያለሽ? ጆሮ ላይ እግዚአብሔር earphone የደቀነለት ማለት ነው። የሚሰማው ሁሉ ከእግዚአብሔር ቃል ነው። የሚናገረው ከእግዚአብሔር ቃል ነው። ይሄንን መገለጥ ማታ ነው መልአኩ መጥቶ አቀብሎ የሄደው። ጌታ ይባረክ። እውነት ነው የምነግርህ፣ የእግዚአብሔር ቃል ሲሞላብሽ ስታዳምጪ ሁሉ እንዲህ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር አስተዋይ ሰው ይላል፣ አስተዋይ ሰው ይላል፣ ከስድብ ይላል ምክርን ያወጣል። ከምን ምሳሌ ላይ ነው እኮ የሚለው። አስተዋይ ሰው እየሰደብከው እሱ ግን ምክርን ያወጣል። አሃ እንዲህ ሊለኝ ፈልጎ ነው ይላል። ነገ ቃል የሌለው ሰው ደግሞ ያይና ገና ገና ስትይ ደህና አደርሽ ስትይ ደህና አደርሽ ራሷ ግን ጤነኛ ነው ኩራቱ ይመታ። ቃል ከሌለ ተበጥብጠ ሌላ ትበጠብጣለህ። ቃል ካለ ግን ምሳሌ ሁሉ ትክክል ነው።
አሜን።
አዎ ቃል ልትሞይ ይገባል። እግዚአብሔር ግን ቃል የተሞላ ሰው ያስታውቃል። ሮጦ አያወራም። ቃል የተሞላ ሰው ለዚህ ነው ሁለተኛ ነገሥት ምዕራፍ 4 ላይ የያዘችው ሬሳ ነው። ልጇ ሞቷል። አቀፈችው፣ የያዘችው ልጇ እንዲድን ሞተባት። አገር በጠበጠችው። ወስዳ የእግዚአብሔር ሰው አልጋ ላይ አስተኛችው። ከዛ እንዲህ አለች፣ ስትወጣ ባሏን አገኘችው። አንድ አህያና አንድ ሎሌ ላክልኝ አለችው። ምን ነው ልጄ ሲል ደህና ነው።